የማይታሰር ዜጋ፣ የሚከበር ዜጋ ለመፍጠር አዲስ አስተሳሰብ ያስፈልጋል። የሚጎሳቆል ዜጋ፣ የሚታሰር ዜጋ፣ የሚናቅ ዜጋ ያለው አገር የሕዝቦቹ ውጤት ነውና የተናቀ ከመሆን አይድንም።
ይህንን ንግግር የታዘበ ጥሩ ደራሲ መጀመሪያም ቃል ነበረ፣ በመቀጠልም ቃል ተበላ፣ በተደጋጋሚም ተበላ፣ ቃል ተበልቶም ሕዝብና አገር ተበላ በሚል ብዙ ገጽ ትረካ ሊያስነብብበት ይችል ነበር። ብዙ ኮሜዲም ሊሰራበት ይችል ነበር። ነገሩ ግን አገርንና ሕዝብን የሚመለከት ነውና የሚፌዝበትና የሚቀለድበት መሆን አልቻለም። ኢትዮጵያውያን በአገራቸው የተቀሰቀሰው ጦርነት፣ የተንሰራፋው ድህነትና የበዛው ስራ አጥነት ባህርን በድፍረት ድንበርን በቀንና በሌሊት እንዲሻገሩ ምክንያት ሆኗል። በአገር ቤት የተስፋፋውን ጦርነት፣ ጦርነቱ የፈጠረውን የኑሮ መቃወስና ድህነት የሚሸሹ ወጣቶች ሕይወታቸውን አስይዘው ሕይወትን በሚቀጥፍ አደገኛ መንገድ ለስደት ይዳረጋሉ። የሞተው ሞቶ የተረፈው ደግሞ በብዙ የመከራ አጥር ውስጥ አልፎ ከሚፈለገው አገር ሲደርስ ከአገር ቤት ያሳደደው መንግስቱ ተከትሎት ይመጣል። የብልጽግናው መንግስት በአገራቸው እንዳይኖሩ አድርጎ ያሳደዳቸውን ዜጎቹን በአውሮፓን በማዋረዱ በሌሎቹ ዜጎች ላይ ጭምር ችግር የሚያስከትል መመሪያ አስወጥቷል። የአውሮፓ ህብረት ከዚህ በኋላ የትኛውም ኢትዮጵያዊ ወደ አባል ሀገሮች የሚገባው ሁለት ጊዜ ብቻ ነው፣ እሱም በብዙ ምርመራና ጥንቃቄ ነው ብሏል። ምክንያት ሲያቀርብ ደግሞ የኢትዮጵያ መንግስት ለዜጎቹ ግዴለሽ ከመሆኑ የተነሳ በራሱ አገር ሰዎች ጉዳይ ላይ ተባብረን እንስራ ስለው ዳተኛ ሆነ ሲል መልሷል። ያ ዜጋ ተኮር ዲፕሎማሲ እከተላለሁ፣ ዜጎችን እየዞርኩ አስፈታለሁ እያለ ህዝብን ሲያምታታና ሲያታልል የነበረው አገዛዝ የራሱን ዜጎች አላውቅም አልመልስም ብሎ በማስቸገሩ አውሮፓን መዳረሻቸው ላደረጉ ኢትዮጵያውያን ነጋዴዎች፣ ተማሪዎች፣ ታካሚዎች ወዘተ ችግር የሆነን ተግባር አስመጥቷል። በአገር ውስጥ መኖርን የከለከለው አገዛዙ በስደት ላይ ላሉ ኢትዮጵያውያን መከራ መባባስም ሰበብ ሆኖ ቀጥሏል። በዚያ በስልጣን አፍላ ሰሞን የሰዎችን ልብ ለመግዛት በተቸገሩ ኢትዮጵያውያን ፖለቲካ ይነገድ በነበረበትና እወደድ ባይነት በተቀጣጠለበት ሰሞን ጠቅላይ ሚኒስትሩ ዜጎቻቸውን ከመውደዳቸው የተነሳ በየአገሩ እየዞሩ አስፈትተው እስረኛም ይዘው እየመጡ ነው የሚለው ፕሮፓጋንዳ ሳይበሩንም ሞገዱንም ሞልቶት ነበር።
የለውጡ ፊት አውራሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ መንበረ ስልጣናቸውን እንደያዙ ካደረጓቸው የጉብኝት ጉዞዎች በተለይም በመካከለኛው ምስራቅና በአፍሪካ ሀገራት በእስርና በእንግልት የነበሩ ዜጎቿን ወደ ሀገራቸው የመለሱበትንና እስካሁንም የቀጠለው የአስተዳደራቸው ተግባር የለውጡን ሶስተኛ ዓመት ለመዘከር ስንነሳ በጥንካሬ የምንመለከተው ነው ይላሉ።
ሰው ተኮር፣ ዜጋ ተኮር እየተባለ ይነገረው የነበረው ፕሮፓጋንዳ ሕፃን ልጅ አቅፎ ፎቶ በመነሳት፣ ችግር ባጎሳቆለው ገጽታ ፊት ቆሞ በመሳቅ፣ አውሮፕላን ውስጥ በቴሌቪዥን ካሜራ መቀረጽ ዓላማው ሕዝብን መታደግ የሀገርንም ገጽታ መገንባት እንዳልነበረ የፖፑሊዝምን ፖለቲካ ወይም የወደድ ባይ መሪዎችን ተግባራት ለሚያውቁ ሁሉ ግልጽ ነበር። ጠቅላይ ሚኒስትሩ በካታር ሆስፒታል ውስጥ የታመመ ሰው ጠየቁ። በአውሮፕላን ውስጥ ልጅ ታቅፈው ገቡ። ዜጋ ተኮር ዲፕሎማሲ ተከተሉ የሚለው ፕሮፓጋንዳ ማራወጥ ያስፈለገበት የእሳቸውን ቅቡልነት ለማጽናት በጀመሩት መንገድ የቀደመውን አሰራር የበለጠ ማስጠላትና አዲሱን እጅግ መሲህ አድርጎ የማሳመን ዘመቻ አካል ነበር። ይህንን እሳቸው ብቻ ሳይሆኑ በበፊቱ ዘመን ተላላኪ ነበርን ያሉት እንደ አቶ አለማየሁ ተገኑ ያሉ ዲፕሎማቶች እንዲሁም በቀደመው ጊዜ ምርኮኛም አምባሳደር መሆናቸውን የማይክዱት የደርግም ወታደር የኢህአዴግም ሰራዊት አባልና ባለስልጣን የነበሩት ሱሌማን ደደፎና መሰሎቻቸው እየመሰከሩለት የነበረ ተግባር ነው።
ዜጎችን በራሳቸው በሚሄዱበት አይሮፕላን ይዘው አክብሯቸው ይሄ በየትም ሀገር ተደርጎ የማይታወቅ ለዜጎች ምን ያህል ከበሬታ የሰጠ እና ዜጎች ተኮር የዲፕሎማሲ አቅጣጫ መከተላችንንም በአደባባይ ያሳወቀ።
ዜጎቻችን በያሉበት መብቶቻቸው እንዲከበሩ፣ ራሳቸው ለአደጋ በሚያጋልጥ ሁኔታ ከሀገር የሚወጡ ዜጎች ከአደጋ እንዲጠበቁ።
እንዲህ ያለው የግለሰብን ገጽታ ከመገንባት ያለፈ ዓላማ ያልነበረውን የዚያን ሰሞን ፖለቲካ ዛሬ በድጋሚ ኦዲት የሚያደርገው የለም። ሁሉም ዝም ብሏል። የአውሮፓ ህብረት ግን የኢትዮጵያ መንግስት ዜጎቹ ለመመለስ ባለመተባበሩ ከዚህ በኋላ ኢትዮጵያውያን ወደ አገር የሚገቡበትን ገደብ ጥያለሁ ብሏል። እኒያ በየአገሩ እየዞሩ ዜጎቻቸውን የሚለቅሙ ናቸው። እስር ቤቶችን እያንኳኩ እስረኛ የሚያስፈቱም ናቸው። በራሳቸው አውሮፕላንም ጭነው የሚመለሱ፣ ስራቸው ዜጋ ተኮር፣ ዲፕሎማሲያቸው ሰው ተኮር ነው የተባለላቸው መሪና መንግስት የት ገቡ የሚል ጥያቄ ቢነሳ ሰው ተኮሩ ጠቅላይ ሚኒስትር፣ ዜጋ ተኮሩ መንግስት ከአገሪቱ ሕዝብ ጋር እየተዋጉ ነው የሚል ምላሽ ያገኛል። የአውሮፓ ህብረት በአባል አገሮች ውስጥ ጥገኝነት ጠይቀው ጥያቄያቸው ውድቅ የተደረገባቸውን ኢትዮጵያውያንን ወደ አገራቸው ለመመለስ ለኢትዮጵያ መንግስት አግዘኝ ብሎ ቢጠይቅም ያ ዲፕሎማሲው ሰው ተኮር ስራውም ዜጋን ማስከበር ነው ይባልለት የነበረው አገዛዝ ግን ይህን ሊተባበር አልፈቀደም። እናም ህብረቱ በአውሮፓ ውስጥ ያሉ ኢትዮጵያውያንን ለመመለስ የኢትዮጵያው መንግስት ስላልተባበረኝ ከዚህ በኋላ ከዚያች ሀገር የሚመጡ ዜጎች ላይ ገደብ ጥያለሁ አለ። ብልጽግናዎች እንዲህ ያሉ ናቸው። ዜጎች በአገራቸው እንዳይማሩ ትምህርት ቤቶቻቸውን ጦር ካምፕ አድርገው ከ12ኛ ክፍልም እንዳያልፉ አድርገው ይከለክሏቸዋል። በአገራቸው እንዳይሰሩ ጦርነት ፈጥረው የሥራ ዕድልም ከልክለው ያሳድዷቸዋል። በውጭ ሀገር ያሉትን ዜጎችም ለመመለስ ዓለም አቀፍ ስምምነትና ሕግን አክብረው ባለመስራታቸው እንደ ሰሞኑ የአውሮፓ ህብረት መግለጫ ያለው ውሳኔ ያስወጡባቸዋል። በሀገር ውስጥም አትኖሩም፣ ወደ ውጭም አትሰደዱም የሚል ፖሊሲ የሚከተል የሚመስለው አገዛዙ በኢትዮጵያ ምድርም ሆነ በስደት ላይ ላሉ ኢትዮጵያውያን መከራ ሆኗል። ለሕክምና፣ ለንግድ፣ ለቤተሰብ ጥየቃም ሆነ ለሌላ ጉዳይ አንድ ኢትዮጵያዊ ከዚህ በኋላ የአውሮፓን ምድር የሚረግጠው ሁለት ጊዜ ብቻ መሆኑን ህብረቱ ባለፈው ሳምንት ባሳለፈው ውሳኔ አሳውቋል። ይህ የተጣለው እገዳ እስካልተነሳ ድረስ ኢትዮጵያውያን ዜጎች ብቻ ሳይሆኑ የራሱ የብልጽግናው አገዛዝ ሹሞችም ሰርቪስ ፓስፖርት ቢይዙም ዲፕሎማቲክ ፓስፖርትም ቢኖራቸው ከሁለት ጊዜ በላይ አይገቡም ተብሏል። በዘመድ አዝማድ የሚሰጠው የሰርቪስ ፓስፖርትም ለውጥ እንደማያመጣ በመገለጹ የአውሮፓ ህብረት መስተንግዶ የአገዛዙን ቤተኞችም ከሌላው ኢትዮጵያዊ እኩል አድርጓቸዋል። ከኢትዮጵያ በስተቀር እንዲህ ያለ ቅጣት የተጣለው የቆዳ ስፋቷ ሰሜን ወሎን የሚያክለውና የህዝብ ብዛቷ የአፋር ክልልን የሚስተካከለው ጋምቢያ ብቻ ነች። በዓለም መድረክ ስሟም ሆነ ክብሯ ትልቅ የነበረችው አገር ዛሬ ከነጋምቢያ እኩል ተደርጋ ክልከላ ይጣልባታል። በዚያ የጫጉላ ሰሞን ግን ተከብረን አስከበርናችሁ፣ የታሰሩትንም አስፈታን፣ ምክንያቱም የአንድ ሰው መታሰር የኢትዮጵያ መታሰር ነው ተብሎ ነበር።
በነበርንበት ሀገር ጥሩ አቀባበል አድርገውልን ምን ትፈልጋላችሁ ሲሉ ገንዘብ ሳይሆን ዜጎቻችንን ፍቱልን ያልናቸው። ኢትዮጵያ እኔ ነኝ፣ አንተ ነህ፣ አንቺ ነሽ የሚል ነው። አንተ ስትታመም ኢትዮጵያን ያማታል። አንተ ስትታሰር ኢትዮጵያ ትታሰራለች።
ያንን የእወደድ ባይነት ዘመን ተመልሶ ኦዲት ለማድረግ የሚጥር ሰው ብዙ ጥያቄዎችን ሊያግተለትል ይችላል። ክቡር ጠቅላይ ሚኒስትር ሆይ፣ እርስዎ በአሁኑ ሰዓት በአፍሪካ ውስጥ በመቶ ሺህ የሚቆጠር የፖለቲካ እስረኛ ያለዎት ቀዳሚ መሪ መሆንዎትን ያውቃሉ ወይ? አንተ ስትታሰር ኢትዮጵያ ትታሰራለች በሚለው መመዘኛው አሁን ኢትዮጵያን ስንት ጊዜ አሰሯት፣ ስንት ጊዜስ አሳመሟት፣ ወዘተ የሚልም ሊያነሳ ይችላል። እንዲያም ሆኖ ግለግነትን ለማስረጽ እወደድ ባይ ሆኖ በመከሰት የአገርን መከራ ለማጽናት ጨዋ መስሎ ለመቅረብ የተደረገ ሽንገላ እንጂ ከልብ የተያዘና ለአገር ጥቅም ተብሎ የታሰበበት ዲፕሎማሲያዊ ስራ እንዳልሆነ ብዙም ሳይቆይ ታይቷል። ያ ዜጋ ተኮር ዲፕሎማሲ እከተላለሁ እያለ ይናገር የነበረ አገዛዝ ስልጣኑን እንዳደላደለ ካረጋገጠ በኋላ በአገር ውስጥ ያለውን እልም ላለ ጦርነት ዳርጎ በውጭ አገር ያለውን ኢትዮጵያዊ ደግሞ ወደ አገርህ መልስ ሲባል እንደ ሰሞነኛው የአውሮፓ ህብረት ውሳኔ ላለ ችግር ይዳርጋል። ይህ ግን አሁን የተጀመረ አይደለም። በመቶ ሺህ የሚቆጠሩ ዜጎች በሳውዲ አረቢያ እስር ቤቶች ውስጥ እየተሰቃዩ መሆኑ ተጠቅሶ ወደ አገራቸው ይመለሱ ዘንድ ጥረት እንዲደረግ ሲጠየቅ ኢትዮጵያዊ መሆናቸውን አላውቅም፣ ነፍሰ ገዳዮች ናቸው ሲልም ምላሽ ሰጥቷል።
ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው።
ይህ ንግግር የተሰማው ኢትዮጵያውያንን ለመመለስ ጥያቄ ሲቀርብ ነው። ይልቁንም ሳውዲዎች ልክ ናቸው የሚልም ማብራሪያ ተሰጥቷል። ሳውዲ አረቢያ ኢትዮጵያውያኑ የሚሰሩትን ስራ በራሷ ዜጎች ማሰራት ስለፈለገች የማስወጣት ፖሊሲ መተግበሯ ልክ ነው ተብሏል።
ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ፣ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው።
ሳዑዲ አረቢያ ለራሷ ዜጎች ስራ ለመስጠት ስትል ኢትዮጵያውያንን ወደ እስር ቤት ማጓዟ ልክ ነው የሚሉት ጠቅላይ ሚኒስትሩ እነዚህን ዜጎች ወደ አገራቸው ለመመለስ ግን ኢትዮጵያዊ መሆናቸውን አላውቅም ይላሉ። ከዚህ ንግግራቸው 2 ዓመት አስቀድሞ በ2012 ማብቂያ ሰሞን ተመሳሳይ ጥያቄ ቀርቦላቸው እንደነበር አይዘነጋም። በዚያ በኮሮና ወረርሽኝ ሰሞን ሳውዲ አረቢያ ኢትዮጵያውያንን ሰብስባ ማሰሯን ዓለም አቀፍ መገናኛ ብዙሃን ዘገቡ። በወቅቱ የሁኔታውን አሰቃቂነት ታላላቆቹ የሰብአዊ መብት ድርጅቶችም አጋለጡት። ሪፖርቶቹ ስደተኞቹ አብዛኞቹ ከትግራይ ክልል የሄዱ መሆናቸውንም ጠቀሱ። በዚያ በ2012 መጨረሻ ከትግራይ ክልል ጋር ገና በጦርነቱ ዋዜማ ላይ የነበረው የብልጽግናው መንግስት ወደ ክልሉ የሚሄድን ቱሪስት፣ ጋዜጠኛና ፖለቲከኛ የሚያስርበት የአንበጣ መከላከያ አውሮፕላንና ኬሚካል ከራያ ቆቦ እንዳያልፍ የከለከለበት ሰሞን ነበርና የትግራይ ተወላጆችን ከውጭ አገር ተቀበል ሲባል በጎ ምላሽ እንደማይኖረው አስቀድሞ የተገመተ ነበር። እናም የሽብር ኃይሎች ያሉበት ስለተባልን አሁን ለመቀበል እንቸገራለን ሲሉ እኒያ ዜጋ ተኮር ዲፕሎማሲ የሚከተላሉ የሚሉት ጠቅላይ ሚኒስትር በፓርላማው ፊት መለሱ። ይህንን ተከትሎም የወቅቱ የትግራይ ክልል ርዕሰ መስተዳድር የነበሩት ደብረጽዮን ገብረ ሚካኤል በቀጥታ ለሳውዲ አረቢያ መንግስት ደብዳቤ ጽፈው እስከ መቀሌ አምጡልኝ ብለው መጠየቃቸው ተዘገበ። የኢትዮጵያውያን ስቃይ እንዲህ ባለ መልኩ ለፖለቲካ ንግድ መዋሉ አብቅቶ አሁን በአውሮፓ የሚኖሩና ጥገኝነት የተከለከሉ ዜጎችን ለመመለስም አልተባበርም ብሎ የብልጽግናው አገዛዝ የአገሪቱን ሕዝብ ለአዲስ ክልከላ ዳርጎታል። ዜጎችን አሳዶም መሰደጃ ያሳጣው የብልጽግናው መንግስት በሩቅም በቅርብም ሀገራት ዘንድ ዜጎችን ለተጽዕኖ ዳርጓል። ከጥቂት ወራት በፊት በሶማሊያ የሚገኙ ኢትዮጵያውያን ለጥቃት የተጋለጡት ብልጽግና በአገሪቱ ላይ በተከተለው ፖሊሲ ምክንያት ነው። ኬንያ ለወራት የቆየ የቪዛ መስፈርት ለኢትዮጵያውያን ብቻ አውጥታ እንደነበር አይዘነጋም። በሱዳን በመቶ ሺህ የሚቆጠሩ ዜጎች ሕይወት አደጋ ውስጥ መውደቁ የመገናኛ ብዙሃን አጀንዳ ሆኖ ሰንብቷል። ከጎረቤቶቹ ጋር እየተጣላና የእነሱን ጥቅም የሚጻረር ተግባር ላይ እየተሰማራ ያስቸገረው የብልጽግናው አገዛዝ ዜጋ ተኮር ዲፕሎማሲ እከተላለሁ ሲል እንዳልነበር አሁን ደግሞ ዜጎቹን ማስፈራሪያ አድርጎ ብቅ ብሏል። ወደብ ካልሰጣችሁኝ የሩቅም የቅርብም ሀገራት ስደተኛ ልክባችኋለሁ እያለ የባህር በር ለማግኘት የራሱን ሕዝብ ለስደት መዳረግ እንደ ፖሊሲ እንደሚከተል ጠቁሟል።
የዓለም መንግስታት፣ የአሜሪካ መንግስት፣ የቻይና መንግስት፣ የአውሮፓ መንግስታት፣ የ Middle East አረብ ሀገራት መንግስታት፣ የአፍሪካ መንግስታት ኢትዮጵያ ያልተገባ ጥያቄ ከህግ ውጪ፣ ከቢዝነስ ውጪ እና ሰላም ከሚያረጋግጥ መንገድ ውጪ ጠይቃ ከሆነ ያነጋግሩንና እረፉ ይበሉን፣ እንተወዋለን። ሳውዲ መጨነቅ አለባት። ይሄ ጉዳይ ካልተፈታ ግማሽ ሚሊዮን ሊደርስ ይችላል። በጣም ብዙ ህዝብ ነው ያለ። ታንዛኒያ በሺህ የሚቆጠር እስረኛ ተፈቶ መጥቷል። ታንዛኒያ መጨነቅ አለባት። ይሄ ጉዳይ ካልተፈታ በሺህ ሳይሆን በመቶ ሺዎች የሚቆጠር ሰው ሊሄድ ይችላል። ደቡብ አፍሪካ መጨነቅ አለባት። ህገወጥ ሰዎች ይመጡብኛል እያለች ነው። ይሄ ጉዳይ ካልተፈታ በሚሊዮን ሊሄድ ይችላል።
አገዛዙ ጠባዩ እንዲህ ያለ ነው። ህዝቡን ለልማትና ለእድገት ከመገልገል ይልቅ እለቅባችኋለሁ እያለ ይዝታል። የምዕራቡ ዓለም በተለይም የአውሮፓውያን ስጋት ስደተኛ መሆኑን የተገነዘበ የሚመስለው የብልጽግናው መንግስት ወደብ አምሮኛልና እንዳገኝ ካልረዳችሁኝ ስደተኛ ለቃለሁ እያለ ያስፈራራል። ዜጎች በአገራቸው እንዳይኖሩ ሰላምና ስራ ይነሳል። ከጦርነት ከእስራት አምልጠው እንዳይሰደዱም ከሌሎች አገሮች ኢሚግሬሽን ስራ ጋር ባለመተባበሩ ለሌላ ክልከላ ይጋለጣል። የአውሮፓ ህብረት ሰሞነኛ ህግና ገደብም ኢትዮጵያውያንን ማዕከል አድርጎ መውጣቱ ከዚሁ በመነጨ ነው። ይህ ክልከላ እንደ ኤርትራ ባሉ ደቃቃና በርካታ ዜጎቻቸው ትተዋቸው በሚሰደዱ ሀገራት ላይ አልተጣለም። ሽብርተኛ ካለባቸውና እንደ ሶማሊያ ካሉ ሀገራት በሚሄዱ ዜጎች ላይም አልወጣም። ጉዳዩ በኢትዮጵያ ላይ የሚተገበር ነው። አትኖሩም አትሰደዱም የሚል ፖሊሲ ያለው የሚመስለው የብልጽግናው አገዛዝ ዜጎቹን በአገር ውስጥ እንደ ባለቤት በውጭም እንደ ስደተኛ እንዳይኖሩ እያደረገ ነው። ከዚያም እንዲህ ይላል፣ ኢትዮጵያ እየበለጸገች ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።